እኔ የዛን ቀን ማታ ወጥቼ ያንን ቪዲዮ ስ post የት ነበራችሁ? 100 ምናምን ሰው አይቶታል። የት ነበረ ይሄ ሁሉ ህዝብ? 3000 ምናምን ሰው እርዱኝ፣ ይሄ ልጅ እንዲህ እንዲሆን እንፈልጋለሁ። መግባባቱ ላይ ስንመጣ ሽማግሌ በማከላችን ጓደኞቹ መጥተው መግባባቱ ላይ ስንመጣ ዛሬ መጣችሁ አንቺ ተጠያቂ ነሽ፣ no አንቺ ተጠያቂ ነሽ ልትለኝ አይገባም። እኔ ዛሬም ነገም ቢሆን ተመልሶ መጥቶ ማለት ነው።
አንቺ በላይ እኛ ለእህትሽ ቅርብ አይደለንም። አንቺ ነሽ ስለ እህትሽ መተሽ ያለቀሽው። እሷ መታ አልነገረችንም። አንቺን የሚያስጠይቅም ህግ የለም። አንቺ ለእህቴ ብለሽ፣ እህት አይደለችም፣ ለሴት ልጅ ብለሽ መተሽ ከተናገርሽ ወንጀለኛም ሊያረግሽ አይችልም። የሚያስጠይቅሽም ነገር የለም። አንቺ ስለ እህትሽ ከልጁ ጋር ተግባብተሻል። ልጁ ደግሞ ከዚህ በኋላ አልለጥፍም አለ። እለጥፋለሁ ብሎ ከለጠፈ እኔም እንደ አንድ ኢትዮጵያዊ፣ እንደ አንድ ሴት ልጅ እንዳለኝ ሰው የትም አገር ላይ ካለ በኢትዮጵያ መንግስት ኤምባሲዎች አሉ፣ በህግ እንዲጠየቅ እናደርጋለን። ይህንን ነው ማድረግ የምንችለው።
አዎ፣ በዚህ አጋጣሚ ግን ማለት ነው ሁሉንም ሰው ማለት አይደለም፣ ከጎኔ የነበሩ ሲያጽናኑኝ የነበሩ even እዮብ የሚለው account እኔ አላመንኩትም እንጂ ስልኩን ስጪኝ ብሎ comment section ላይ አስቀምጧል። ግን ለማንም ሰው reply አላደረግኩም። ምክንያቱም ሚዲያ ላይ የወጣ ነገር ሚዲያ ላይ ይራገባል፣ ከዛ ሚዲያ ላይ ነው የሚዘጋው። Done። ከዚህ በፊት ህግ ወጥቶ ምናምን እንደዚህ የወጣ ነገር የለም። ለዛ ሀቢባ ጋም ደርሶ ነበር። ሀቢባ ጋር እኔ live ላይ መውጣት አልፈልግም ብያታለሁ። አሁንም ቢሆን ተሰማ መጥቶ እዚህ ጋር ሲናገር እና ብዙ share ስለደረሰኝ ነው እኔ ጋር የመጣው።
እህቴ ህግ አለው እንጂ ህግማ አለው እኮ። አንድ ሰው የ personal ሰውን ማንነት ያለ ፍቃድ ሚዲያ ላይ መስጠት በወንጀለኛ ህግ ያስቀጣል። ህግ አለው። እኔ ያልፈቀድኩትን ነገር interview አድርጎኝ ይለጠፍ ብዬ ሳልፈቅድ ስለ እኔ ቢ post ሰውየውን አውቄ እኔ ብከስ በወንጀለኝነት አስቀጠዋለሁ። ይሄ ህግ አለው።
እሺ።
አሁን እንዴት ነው ነገሩ እየሄደ ያለው? በምህረት ነው እያላችሁ ያላችሁ?
አንዴ ላውራ፣ እኔም ማውቀው ነገር ስላለ አንዴ ላውራ please።
አይደለም፣ ለምን ልጁ በቃ ነገሩን ለምን አናሳጥረውም?
እድል ስጡኝ በእናታችሁ። ቅድምም ገብቼ ነው የወጣሁት።
አሁን ነገሩ ልጁ ቆይ ቆይ አንዴ ወንድም አለም፣ አሁን ልጁ ይቅርታ ይለምንና ይቅርታ እሱ የለመነበትን ቅረዱና በቃ ነገሩን አሳጥሩ።
ይቅርታ ብያችኋለሁ። እኔ ነገሩን መፍታት ስለፈለኩ ነው ደጋግሜ እዚህ የመጣሁኝ።
እድል ስጡኝ አንዴ።
ከይቅርታ በላይ ምንም የለም አይደል? እኔና እሱ በውስጥ ጨርሰናል።
አሁን ምን እሺ፣ ምን ብለህ ነው? እሺ፣ ምን ብለህ ነው ይቅርታ እያልክ ያለው? በቃ ቅዱት ይቅርታ ይበል።
ምን ሆናቸው ነው? ምን ሆናቸው? አንዴ ያረጋጉት። ልንጨርስ ነው አይደል? እዮብ አንዴ ይናገር፣ ምን ችግር አለ? ተናገር።
መብረቁ አንዴ ላውራ።
አውራሽ።
እንደ እውነቱ እዚህ ጋር እውነታውን ለማውጣት እየታገላችሁ ያላችሁበት angle በእናንተ እይታ ትክክል ነው ብዬ ነው የማስበው። ግን ከዚህ በፊት በእንደዚህ አይነት ድርጊቶች ላይ የተሳተፉ ሰዎች ምን አይነት አካሄድ ነበራቸው? በተለይ ደግሞ እኛ የምንኖርበት South Africa ላይ community ያለው የእድር ዳኞች አሉ። በህግና ስርዓት ነው እዚህ ሀገር የምንተዳደረው። ይሄ ልጅ እውነትም ያደረገው ነገር በትክክለኛ መንገድ ለሌሎች አስተማሪ በሆነ መንገድ ነው ማለቅ ያለበት። በይቅርታ እንዴት ነው የምታለፈው? የሴትን ልጅ ህይወት በዚህ ደረጃ እንትን ካለ በኋላ?
እዮባ sorry፣ እሷ የምትፈልገው እንደዛ ነው። ስለ እሷ የፈለገችው
አልኳችሁ እኮ እኔ ተሰማ
አይደል? እሷ የፈለገችው ቪዲዮን ያጥፋልኝ፣ ይሄ ነገር ይቋጭልኝ አለች ልጅቷ። እኔ በውስጥም የተጻፈልኝ እንደዛ ነው። እና እሱ ይቅርታ ሲላት ይቅርታውን እሷ ከተቀበለች የትም ህግ ቢሆን የትም ሀገር ቢሆን ልትከሰው አትችልም፣ ልትጎዳው አትችልም። በቃ እሷ የፈለገ እንደውም እኮ በፍቅራችን አምላክ እያለች ነው። እንደገና ከእሱ ጋር
በቃ ዋና አሁን ልጁ ማመን ነው።
አልኳችሁ እኮ አሁን መብረቁ እኔ ሀሳቤን ልጨርስ።
ልጁ ማመን ነው። አላረኩም ማለት ነው። አሁን ወደኋላ ተመልሰን ሌላ አስተማሪ ቅጣት ምናምን
ሀሳቤን ወደኋላ
እኔ
አላመንኩም አልፖስተም እኮ፣ አልፖስትም ነው ያለው። በቃ አልፖስተም አልፖስትም ነው ያለው።
አስጨርሱት።
ተሰማን እኮ ከኔ በላይ አታውቁትም እኮ። ተሰማን እኮ እኔ ከኔ በላይ አታውቁትም፣ ወንድሜ ነው እያልኳችሁ ነው። ግን በዚህ ድርጊት ላይ ማልጠብቆ ሰው ስለሆነ ያደረገው ነገር ትክክል አይደለም ብዬ ነው እየተቃወምኩ ያለሁት። ከዚህ በፊት በእንደዚህ አይነት ነገር ላይ የተሳተፉ ልጆች ነበሩ። በ community ደረጃ ተጠይቀዋል። እዚህ ሀገር ላይ እየኖሩ ያን በእንደዚህ አይነት ድርጊቶች ላይ የተሳተፉ ሰዎች በ community ተጠይቀዋል። ተሰማን እስከ location ኑ ድረስ የሚያውቁ ሰዎች አሉ። በሴት ልጅ ላይ የፈጸመው ድርጊት አስነዋሪ፣ ከወንድ ልጅ የማይጠበቅ ነው። ይሄ ነገር ተሰማ ጥፋተኝነቱን እስካመነ ድረስ ትክክለኛ ስልኩ ተበርብሮ አስፈላጊውን ቅጣት ተቀጥቶ፣ በእድር ተቀጥቶ ለሌሎች አስተማሪ በሆነ መንገድ ነው ማለቅ ያለበት። ጄሪ ፍቃደኛ ከሆነች እዚህ ሀገር ሰው ካላት ልጁ ያለበት ድረስ ይታወቃል። ማስጠየቅ የሚችሉ community ዎች አሉ። በህግና ስርዓት ነው የምንተዳደረው እዚህ ሀገር። ይህንን ነው እያልኩ ያለሁት። ተሰማ ራሱ ቢቀጣ ትክክለኛ የሆነ ነገር ላይ
አሁን እዩ ከቤራ ነው ማነው የምትባለው? አንዴ ስማኝ ቆይ። አሁን ለነገሩን ለመረበሽ ነው ምንድን ነው? አሁን ጨርሰን በመጨረሻ ላይ ነው የገባው ነገሩ። በቤተሰብ በምንም ጨርሰናል። ከእሷ ጋር በይቅርታ የቀረው በሚዲያ ስለሆነ አውርተንበታል ነው ያልኩ። የቀረው በሚዲያ ላይ ስለሆነ በሚዲያ መጨረስ ስላለብን ነው እዚህ ጋ የመጣ ነው። ሁሉንም ከቤተሰብ ዋጋም ከምናም ጨርሰን በሚዲያ ማለቅ ስላለበት ነው የመጣ ነው። ሚዲያ
ያው ከቤተሰብ በላይ አላውቅም። ድርጊቱ ከተፈጸመበት ተበዳይ ተሴ ምን አለ መሰለህ?
በመብረቁ account ነው viral የወጣው ቪዲዮ። ለዛ ነው መብረቁ ቤትም ይቅርታ ለመጠየቅ የመጣሁኝ።
ተሴ ከዚህ ምን አለ መሰለ፣ ጄሪ እህቷ ነች አይደለም? እሷ የት እንዳለችም ይታወቃ አይደለም። እኔ በውስጥም ይሄ ነገር ደርሶብኛል። መብረቁ ልጅቷ የሳይኮሎጂ ጉዳት ደርሶባታል። በጣም ብዙ ተጨንቃለች። ልጅቷ ገና የህይወት እንትኗ ራሱ ዋስትና የለንም። በጣም ብዙ እንትን ነው ያለው። ስለዚህ ጄሪ እንደ እህት ይሄ ነገር በእንደዚህ አይነት ሁኔታ ይለቅ የምትል ከሆነ it's okay። ግን ምናልባት ሌላ አማራጭ ተሰማ በትክክለኛ መንገድ ተቀጥቶ ለሌሎች አስተማሪ በሆነ መንገድ ማለቅም ከፈለገች እዚህ ሀገር ዘመድ ካላት እስከ location ኑ ድረስ ይታወቃል። ልጁ ተሰማ የሚኖርበትን የሚያውቁ ልጆች አሉ፣ የሚሰራበት ቤት ድረስ ማለት ነው።
እሱን ጀሪ ትወስን እስኪ። ጀሪ።
እዩ፣ ይኸውልህ ወደ ኋላ እንመለስ ብለን እንጂ በአሁን ተሰማ አልለጠፈም፣ አልፖሰተም። እያስፈራራበት ነበረ። ገንዘብም አልተቀበለም። Okay፣ ይሄ ከሆነ
ፖስቷል። መፖሰት ፖስቷል። እኔ አልፖሰተም አላልኩም፣ ፖስቷል። ገንዘብ ግን አልወሰደም።
ቪዲዮዋን ፖስቷል እንዴ?
Of course ፖስቷል። እሱ ከፖሰተ በኋላ ነው እኔ የፖሰትኩት።
ምን ላይ ነው የፖሰተው?
ቲክቶክ ላይ ፖስቶ ሪፖርት ተደርጎ ነው ትልቁ account የተዘጋው።
የድምፅ ነዋ፣ የድምፅ record እንጂ ቪዲዮ
አይደለም። ቪዲዮዋን ፖስቶታል ፖስቶታል። ባይፖሰት ነው እንደ እህቴ እንደዚህ ስሜቷ የተጎዳው። Anyway ይኸውላችሁ እኔ ይቅርታ አድርጌለታለሁ። ቪዲዮ እንዳይፖሰት ብቻ ነው የምፈልገው። በቃ done። እዮብን ብትሆን በውስጥ ገብተክ መጻፍ ትችል ነበረ፣ ልታውራኝ ትችል ነበረ፣ live ን ከፍተክ ልትጠራኝ ትችል ነበረ፣ መርዳት ብትፈልግ ማለት ነው። ይሄ ሁሉ ድረስ
ጽፌ ያለው ጽፌ።